ፍቅር ንጹህ ልብ እንጂ ብር አይደለም የሚያስፈልገው። ፍቅር ከገንዘብ፣ ከማስመሰል፣ ከሁሉ ነገር የራቀ ነው፣ የጸዳ ነው። So ስለዚህ በገንዘብ የገዛሽውን ፍቅር በገንዘብ ማጣት ታጭዋለሽ። ይሄ ምንም ጥርጥር የለውም። ምንም ጥርጥር የለውም። ዛሬ እንዳገኘሽ ሁሉ ነገ ስታጭ ጥሎሽ ይሄዳል። ይሄንን አስምረሽ መያዝ አለብሽ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ የሉሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። ለሉሉት ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። በጣም ወዳችኋለሁ፣ አከብራችኋለሁ። ለምትሰጡኝ መልካም አስተያየት ከልብ አመሰግናለሁ ውዶቼ ማለት ነው። ዛሬ ደግሞ ልነግራችሁ ወይም ደግሞ እንድትማሩ የምፈልገውን ነገር ይዤላችሁ መጥቻለሁ። እናንተን ይጠቅማችኋል፣ ያስተምራችኋል ብዬ ያሰብኩትን ነገር ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ እንድትከታተሉኝና እናንተም ደግሞ የተሰማችሁን ነገር ሀሳባችሁን እንድትገልጹልኝ በ comment ላለው ማለት ነው። ሌላም ደግሞ እንድሰራላችሁ በዚህ ዙሪያ ላይ ብትሰሪልን ምን ትያለሽ ሉሉ የምትሉኝ ነገር ካለ comment ስር አስቀምጡልኝ፣ ችግር የለም እሰራለሁ ማለት ነው። ዛሬ ደግሞ የመጣሁትኝ ገንዘብና ወንድ በአሁን ሰዓት ማለት ነው እጅና ጓንት የሆኑት ገንዘብና ወንድ ነው። ብዙ ጊዜ ሲያለቃቅሱ እናያለን። ተበላሁኝ፣ እንዲኮንኩኝ፣ የሰው ቤት እያነሳ ልኮልኝ እኔ ቤቴ ነው ብዬ አምኜው ስሄድ የሰው ቤት ነው የላከልኝ መድሬሽ በጣም ብዙ ነገሮች አሉ። ከነዘዚህ ያልተማርን መቼም እኛ ልንማር አንችልም። አንደኛችን ከአንደኛችን ታሪክ ተምረን ጎበዞች መሆን አለብን። ዛሬ ላይ እናንተ በሰው ሀገር ላይ ስትሰሩ ሆዳችሁ እንኳን ይገመታል። ሆዳችሁ ይገመታል። ብዙ እህቶች ስሪና ብይ ትለኛለች፣ ነገር ግን ሰርቼ ስበላ ትቆጣለች። አያችሁ፣ ሆዳችሁ እንኳን እየለፋችሁ እየፈጋችሁ 24 ሰዓት እየቆማችሁ እንኳን እየሰራችሁ ትንሽ ነገር እየፈራችሁ ሰርታችሁ የምትበሏትን ነገር እንኳን ይገምቷችኋል። ምናልባትም አንዳንድ እህቶች ጥሩ ሰዎች ገጥመዋችሁ ይህን ስሜት ላይገባችሁ ላታውቁት ትችላላችሁ። ግን ብዙ እህቶች በውስጥ የሚያናገሩኝ አሉ። እንደዚህ እኮ ናችሁ የምትሰሩት ለምንድን ነው? ሊወድሽ ይችላል። በ social media ልትተዋወቂ ትችያለሽ። በትምህርት ቤት ልትተዋወቂ ትችያለሽ። በየትም ተዋወቂ፣ በቃ ተዋወቂ። አጋጣሚዎች ሊያስተዋውቁሽ ይችላሉ። አጋጣሚዎች ያስተዋውቁሽና ስላወድሽው፣ ስለወደድሽው፣ ስላፈቀርሽው ገንዘብ ሲልሽ ገንዘብሽን ለጥ አድርገሽ መላክ አይደለም። ይሄንን ገንዘብ ስንት መጽዋዕትነት ከፍለሽ ነው የምታገኘው። ይሄንን ገንዘብ የምታገኘው በሰው ፊት ተገርፈሽ ነው። በታናናሾችሽ ታናናሾችሽ ተሰድበሽ ተላግጦብሽ ነው። ይሄንን ተሰድበሽ አላግጠውብሽ ሰድበውሽ ያገኘሽውን ገንዘብ ለወንድ ስትሰጪው ያማል። በእርዳታ በኩል ችግር የለም። ሰው ተቸገረ እርጂ፣ የወደቁ መንገድ ላይ ያሉ እርጂ፣ ጽድቅ ታገኛለሽ። ነገር ግን በፍቅር ዙሪያ በፍቅር ስም ብትሰጪው ጭንቅላትሽን ያምሻል። ባስታወሹ ቁጥር ከጭንቅላትሽ አይወጣም። ስለዚህ አንድ ሰው ወደድኩሽ፣ አፈቀርኩሽ፣ ሞትኩልሽ፣ ተሰቀልኩልሽ ቢልሽ እውነት ነው ብለሽ አትውሰጅ፣ አትውሰዱ። እውነት ነው ብላችሁ አትውሰዱ። በእርግጥ በአሁኑ ሰዓት የሚበላ አለ ብዬ አላምንም፣ ግን ምናልባት አንዳንድ እህቶች ይኖራሉ ምናልባት እና ይህን ገንዘብ እንዴት አድርጌ ነው ያገኝ? አንቺ እኮ እናትና አባትሽ አንቺን ለመመገብ፣ አንቺን ለማልበስ፣ አንቺን ለማጠጣት አንሰው አይደለም ሰው ሀገር ላይ የተሰደድሽው። አንቺ የተሻለ ነገር ፍለጋ ራሴን መለወጥ አለብኝ፣ ራሴን የተሻለ ሰው ማድረግ አለብኝ ብለሽ ነው፣ ቤተሰቦችን በተወሰነ መልኩ መቀየር አለብኝ ብለሽ ነው ሰው ሀገር የተሰደድሽው። ወጣትነትሽን መጽዋዕት አድርገሽ ነው ይሄንን ብር የምታመጪው። ጊዜሽን መጽዋዕት አድርገሽ ነው ይሄን ብር የምታመጪው። ዝም ብሎ አይደለም ብር የሚመጣው። አንቺ ዝቅ ብለሽ ተሰርበሽ ተንቀሽ እንደምትሰሪው ሁሉ ወንዱም ዝቅ ብሎ ተንቆ ተሰርቦ ይስራ። ወንድ ልጅ ነው። አንቺ ግን እሺ ስለወደድኩት እሺ አደርጋለሁ እሰጣለሁ እምትይ ከሆነ ዛሬ በገንዘብ ያፈቀረሽ ወንድ ነገ በገንዘብ ማጣት ጥሎሽ ይሄዳል። እመኚ፣ ነገ በገንዘብ ማጣት አንድ ደቂቃ አይቆይም ከአንቺ ጋር። ገንዘብ ከሌለሽ የለሽም፣ አይፈልግሽም። ምክንያቱም መጀመሪያ አንቺ አገባብሽና አጀማመርሽን ስለምታጠፊው። ለወንድ ልጅ ገንዘብ ከሰጣችሁ፣ ለወንድ ልጅ ብር ጠይቋችሁ ከሰጣችሁ ህይወታችሁን አበላሻችሁት። ወንድ ልጅ ገንዘብ ሲጠይቅ ወንድነቱን አጥቷል። ወንድ አይደለም እሱ። ወንድ ልጅ ገንዘብ ሲጠይቅ የወንድ አሞት የለውም። ወንድ ልጅ ብር ከሴት ልጅ ሲጠይቅ እሱ ራሱ ሴት ነው፣ ሴት ነው። እኔ ወንድ ነው ብዬ አልወስደውም። ወንድ ነው ብዬ በወንድነቱ አልተማመንበትም። ከተቸገረ ባልሽ ከሆነ ከተቸገረ ከችግሩ ጎን ትቆሚያለሽ፣ ግዴታሽ ስለሆነ፣ የውዴታ ግዴታሽ ስለሆነ ማንም ሰው ሲቸገር ከጎኑ ትሆኛለሽ፣ እንደ ማንኛውም ሰው ትረጃለሽ። ነገር ግን በፍቅር ስም ወድጅሻለሁኝ፣ እንደዚህ እኮኛለሁ፣ ምክንያት እያበዙ ታመሚያለሁ፣ ተቆርጫለሁ፣ ተፈልጫለሁ ተብሎ መታለል እንዳትታለሉ። እንደዚህ አይነት ወንዶችን አጥብቃችሁ እራቋቸው። እንደዚህ አይነት ሰዎችን አታናግሯቸው፣ ፊት አትስጧቸው። እናንተ የምትከበሩት የምትወደዱት ገንዘብ ስለሰጣችሁ አይደለም። እናንተ የምትወደዱት ገንዘባችሁን ስትይዙ፣ እናንተ ገንዘባችሁን ላይ ጥብቅ ስትሉ የማይወዷችሁ እነዛ የጥቅም ሰዎች ናቸው። ከእናንተ ጥቅም የሚፈልጉ ሰዎች ናቸው እናንተን የማይወዱት። እናንተን የማይወዱት ከእናንተ የሆነ ነገር የሚፈልጉ ሰዎች ገንዘባችሁን ስትይዙ እንዲህ እቺ ቆንቋና ናት፣ በቃ እናንተን ለማጥላላት የማያደርጉት ነገር የለም፣ የማይፈነቅሉት ድንጋይ የለም። ለምን ካላችሁ እናንተ ገንዘባችሁን ስለምትይዙ፣ እናንተ ለማይፈልጓችሁ ለገንዘብ ለሚፈልጓችሁ ሰዎች ገንዘባችሁን እንቅ ስታደርጉ አይወዷችሁ። ስማችሁን በየሄዱበት ያጠልሿችኋል። ያጠልሿችሁ ችግር የለውም፣ ገንዘባችሁ ግን ያዋጣችኋል። ገንዘባችሁ ከችግራችሁ ያወጣችኋል፣ ከፈጣሪያችሁ ቀጥሎ ማለት ነው። እነዛ ግን ለጥቅም የሚፈልጓችሁ ሰዎች ጥቅማችሁ ሲያልቅ እናንተን ይርቋችኋል። ይሄ ነው ያለው እውነታ። ስለዚህ ገንዘባችሁን ያዙ። ትናንት ያገኘሽ ወንድ፣ በገንዘብ የቀረበሽ ወንድ በገንዘብ ማጣት ጥሎሽ ይሄዳል። ያሳደጉሽ የለፉት ስንት ዓመት ሙሉ አንቺ ምናልባትም 20 21 ዓመት ሊሆንሽ ይችላል። 20 21 ዓመት ሙሉ ያስተማሩሽ፣ ያሳደጉሽ፣ የለፉልሽ ቤተሰቦችሽ አሉሽ። እነሱን እርጃቸው፣ እነሱን ቀየሪያቸው። መቀየር ይፈልጋሉ፣ መረዳት አለባቸው። እነሱን እርጃቸው። ግን ከማንም እና ከማንም በላይ ራስሽን ቅድሚያ ስጭ። ለራሷ ቅድሚያ የምትሰጥን ሴት፣ በጣም ጠንካራ የሆነችን ሴት፣ በስራ ቀልድ የማታውቅን ሴት፣ ገንዘቧ የት ገባ የት ወጣ የምትልን ሴት፣ አላማ ያላትን ሴት ነው ወንድ ልጅ የሚያባረረው። ልንገርሽ፣ ወንድ ልጅ የሚያከብረው የሚወደው አላማ ያላትን ሴት ነው የሚወደው። ምክንያቱም አንቺ አላማ ታለሽ ያንንም ሰው አላማ ታስይዋለሽ። አንቺ አላማ ከሌለሽ ግን ያም ሰው ይጠፋል፣ አንቺም ትጠፊያለሽ አብረሽ። ገንዘብ ስትሰጪው አንቺ እሱን ታጠፊዋለሽ። ምክንያቱም ከአንቺ ገንዘብ ካገኘ ከሌላኛዋም እንደዚሁ እንዳንቺ እያታለለ ያገኛል። እሱም አይሰራም፣ የስራ አላማም የለውም። አላማው ምንድን ነው? ሰዎችን ሴቶችን እያጭበረበሩ መኖር ይሆናል አላማው። ገንዘብሽን ስትይዢ፣ ገንዘብሽን አልሰጥም ስትይ የዛን ሰዓት እሱም አላማ ይኖረዋል። መስራት እንዳለበት ለጭንቅላቱ ይነግረዋል። ነገር ግን ችግር ሲያመጣልሽ እንደዚህ ኮኝ ዛሬ ታምሜ ነገ እንደዚህ ብዬ ነገ እንደዚህ ብዬ መታመሙን እርግጠኛ ነሽ? ገንዘብ የምትሰጪው የሆነ ችግር መድረሱ እሱ ላይ ችግር እንደደረሰበት እርግጠኛ ነሽ? ያንን ሳታረጋግጭ ገንዘብ አትሰጪም። እርዳታ ካልጠየቀ፣ እርዳታ ታስፈለገው ማለት ነው። ከዛ ውጭ ግን አላማ ያላትን ሴት ነው ወንድ ልጅ የሚያከብረው። ክብሯን የምትጠብቅን ሴት ነው ወንድ ልጅ የሚያከብረው። ስለዚህ እህቶቼ አላማ ይኑሯችሁ። ወድጄዋለሁ አይሰራም፣ አፍቅሬዋለሁ ላድርግለት ችግር የለውም አይሰራም። እየሆንሽ ያለውን ነገር አንቺ እየሆንሽ ያለውን ነገር ማየት አለብሽ። ፍቅር እውር ነው ይባላል። አዎ እውር ሊሆን ይችላል፣ ግን አንቺ ልብሽን እንደፈቀርሽለት ነው የምትሄጂው።
ልብሽን ከፈቀድሽለት ገደል ይሰድሻል። በፍቅር ዙሪያ በስሜት ዙሪያ እንደፈለግሽ ልብሽን ከፈቀድሽለት፣ አዎ እውር ነው መንገዱ፣ ወዴት እንደምትሄጂ አታውቂውም። ነገር ግን ዓይንሽን ገለጥ፣ ዓይንሽን መግለጥ፣ ምን እያደረግኩ ነው? እንዴት ነው ገንዘብ የማገኘው? ማን ነው እዚህ ደረጃ ያደረሰኝ? ምንድን ነው ብለሽ ሰፋ አድርገሽ ማሰብ አለብሽ። እኔ የነገ የመጨረሻ ምንድን ነው? ሰው ለሰው ተጨካክኗል። ወንድም እህቱን እየከዳ ነው። እህት ወንድሟን እየከዳች ነው። በጣም ሰው ለሰው መተማመን አቅቶታል። ስለዚህ እኔ ነገ እዚህ ሰው ጋር ልዋደድ እችላለሁ፣ ልወደው እችላለሁኝ። ግን ዛሬ ፍቅር እንዳለ ሁሉ ነገ ደግሞ ምን አለ? ጸብ አለ። ስለዚህ ይሄን ነገርም ታሳቢ ማድረግ አለባችሁ። መታለል የለባችሁም። በሌሎች እህቶቻችሁ መማር አለባችሁ። በሌሎች እህቶቻችሁ የሌሎች እህቶቻችሁ ለእናንተ ትምህርት መሆን አለበት። በጭራሽ ትምህርት መሆን አለበት። እኔ በጭራሽ እዚህ ጋር መገኘት የለብኝም። እኔ የዓላማ ሰው ነኝ። ለዓላማ ነው የወጣሁት። ላሳካው የማስበው ዓላማ አለኝ። ያንን ማሳካት አለብኝ። ማንም ሰው ያንን ዓላማዬን ሊያደናቅፈኝ አይችልም ብለሽ ከራስሽ ጋር መነጋገር አለብሽ። እንደ ሌሎቹ ሚዲያ ላይ እንደሚያለቅሱት እንደዚህ ተናገሩልኝ፣ እንደዚህ ከኔ ታሪክ ይማሩ እንደሚሉት መሆን የለብሽም፣ መሆን የለባችሁም በጭራሽ። ሴቶች ሴት ልጅ እኔ በህይወቴ ወላሂ ነው የምላችሁ ጠንካራ ሴት ታስደስተኛለች። በቃ የዓላማ ያላት ሴት ታስደስተኛለች። የስራ ሰው ታስደስተኛለች። በቃ ለዓላማ ቀጥ ብላ ቆራጥ ሆና የምትቆም ሴት ታስደስተኛለች። ለቤተሰቦቿ ዘብ የምትሆን ሴት ታስደስተኛለች። ምክንያቱም ቤተሰቦችሽ ሀቆችሽ ናቸው። ቤተሰቦችሽ መከታዎችሽ ናቸው። ይብሉት ይካዱሽ፣ ችግር የለውም። በቃ ይጠቀሙበት። አሳድገውሻል 20 ምናምን ዓመት ችግር የለውም። ቤተሰብ የበላው ነገር ቤተሰብ ላይ የሆነው ነገር አይቆጭም። ቤተሰቦቼ ካዱ ብዬ አላወራም። ሚዲያ ላይ መጥቼ አልቀደድም። ደግ አደረጉ በቃ ባሌ በለው የለ እንዴ? እንኳን አይደለም ቤተሰብ፣ እንኳን አይደለም ወንድሜ፣ እንኳን አይደለም እህቴ፣ እንኳን አይደለም ቤተሰቦቼ ባዳ ይበላ የለ በፍቅር ስም እያሉ ይበሉት የለ ይሸወዱ የለ ምን ችግር አለው? ቤተሰብ የበላው ቤተሰብ የሆነበት ነገር አይቆጨኝም። ክብሮቼ ናቸው ቤተሰቦች። ለቤተሰቦቼ በጣም ትልቅ ቦታ ነው ያለኝ። ለቤተሰቦቿ ትልቅ ቦታ ያላት ለቤተሰቦቿን በቃ በተቻላት አቅም የምትንከባከብ የምታከብር ሴት ውስጤ ናት። ወላሂ ነው የምላቸው። ይህ ማካበድ ሊሆን ይችላል። እኔ ማካበድ አይደለም። ለቤተሰቦች በጣም ትልቅ ቦታ አለኝ ከሚባለው በላይ በቃ መሆን ስላለበት እነሱ ናቸው እዚህ ደረጃ ላይ ለዚህ ደረጃ አበቁኝ። እነሱ ናቸው ያሳደጉኝ። እንዴ ይሄ ፍቅረኛ ወይ ወንድ የሚባለው ሰውዬ ነበር እንዳልነበረም ነበር አልነበረም። እሱ ያንቺን ቅዘን ጠርጎ ነበር አልጠረገም፣ አላየም። ደክሟል፣ ወጥቷል፣ ወርዷል፣ አልወረደም፣ አልወጣም። አሳድጎሻል፣ ተቸግሯል። ክፉ ደግ አይቶ ነው ያሳደገሽ አይደለም እንዴ? ትናንትና ለመጣ ወንድ ለምን ትሽለጠለጣላችሁ? አትሽለጥለጡ። እውነት የምምላችሁ ቆራጥ መሆን አለባችሁ። የዓላማ ሰው መሆን አለባችሁ። እንደዚህ እየፈካችሁ፣ እንደዚህ በሰው ፊት እየተገረፋችሁ፣ እንደዚህ ደመወዛችሁ እንኳን ለመቀበል ላኩልኝ አላኩልኝ ጭንቀቱ ወር በመጣ ቁጥር ሰጡኝ አልሰጡኝ እያላችሁ እንደዚህ እየተንገበገባችሁ የምታገኙትን ነገር no። ማንም ሰው ዞር ብሎ እንዳያችሁ፣ ማንም ሰው በእናንተ እንትን ላይ የእናንተን ብር እንዲቀምሰው ማድረግ የለባችሁ ከቤተሰቦቻችሁ ውጭ። ካፈቀረሽ ፍቅር ከገንዘብም ከማስመሰልም የጸዳ ነው። ያፍቅርሽ፣ ይውደድሽ፣ ደስ ይላል። ግን ለአንቺ ማድረግ ያለበትን ነገር እንደ ወንድ ማድረግ ያለበትን ነገር አድርጎ ነው አንቺን ማግባት ያለበት እንጂ እሱ ሲቸገር ብር ላኪልኝ፣ እንዲህ አድርጊልኝ፣ እንዲህ አድርጊልኝ እያለ እየተሽለጠለጠ አይደለም። ማድረግ ያለበትን የወንድ ልጅ ኃላፊነት መውሰድ ያለበት። ካልሆነ ምንድን ነው ወንድነቱ? አንቺ ራስሽ የምታስተዳድሪ ከሆነ ምንድን ነው ወንዱ? ምኑ ላይ ጥቅሙ? ምንድን ነው ጥቅሙ? ምንም ጥቅም የለውም። ስለዚህ ውድ እህቶቼ እወዳችኋለሁኝ። ብዙ ብል ደስ ይለኛል፣ ግን ደቂቃ ረዘመባችሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላም ሆኑልኝ። Like እና share subscribe ማድረጋችሁ እንዳትረሱ። እስኪ ምን ተሰማችሁ?
በዚህ ጉዳይ ላይ ምን ተሰማችሁ? እናንተ ምን ተሰማችሁ? በሀሳቤ ላይ እንዴት ሀሳቤን እንዴት አያችሁት የሚለውን ነገር comment ስር አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።